ሰላም፣ እንዴት ናችሁ? አሁን የማሳያችሁ ብዙ ቻናል ካላችሁ አንድ ሰው በአንድ Gmail እስከ 50 ቻናል መፍጠር ስለሚችል እና 50 ቻናል እንኳን ቢኖራችሁ ሁሌ በመጣችሁ ቁጥር አብዛኛው ጊዜ የምትጠቀሙበት ቻናል ሊኖር ይችላል። እሱ ቻናል ሁሌም default ኡን እንዲጠብቃችሁ እንዴት ማድረግ እንደምችሉ ነው ማሳያችሁ ማለት ነው። እዚህ ጋር የ profile ኣችሁ ያለችበት አለች፣ እሷን ተነካላችሁ። ከዛ እዚህ ውስጥ setting ውስጥ ትገባላችሁ ማለት ነው። ከዛ መጀመሪያ እንትን add or manage your channels የሚል አለ። ወደዛ ትገቡና ከዚህ ውስጥ አሁን ለምሳሌ እኔ ይሄኛው ቻናል አልተፈጠረለትም ዳግማዊ አባተ የሚለው፣ ዳግማዊ አባተ 2፣ ዳግማዊ አባተ 3፣ ዳግማዊ አባተ 4። ነገር ግን ይህንም መምረጥ እችላለሁ ዞሮ ዞሮ። እና ከነዚህ ከአራቱ አንዱ አብዛኛው እጠቀማለሁ ብዬ የማስበውን እመርጣለሁ ማለት ነው። ዳግማዊ አባተ 4 ን መረጥኩ። ዳግማዊ አባተ 4 ን ከመረጥኩ በኋላ advanced setting ውስጥ እገባለሁ ማለት ነው። ከዚህ ውስጥ ምን የሚል አለ መሰላችሁ? Make this channel ዳግማዊ አባተ 4 the default when I sign in to my ዳግማዊ አባተ 3@gmail.com account ማለት ነው። ከዚህ በኋላ በ account ኤ በምገባበት ጊዜ ወደ ማን ነው የሚሄድልኝ? ወደ ዳግማዊ አባተ 4 ቻናል ነው የሚሄድ፣ ወደ ሌሎች ቻናሎች አይሄድም ማለት ነው። እሱን check ለማድረግ እዚህ ጋር sign out እንበልና አሁን እንደገና sign in እንላለን ማለት ነው። Next, next፣ password ኣችን እናስገባለን። ስለዚህ አሁን እዚህ ጋር እየከፈተ ነው። መሆን ያለበት ዳግማዊ አባተ 4 ነው ማለት ነው። ዳግማዊ አባተ 4 ይሆናል ማለት ነው። ምንም እንኳን ይሄ account እንኳን ቀይራችሁ እንትን ብትሉት፣ ዳግማዊ አባተ 2 አድርጋችሁ ለራሱ sign out ብትሉት ተመልሳችሁ በምትመጡበት ጊዜ የምታገኙት ማንን ነው? ዳግማዊ አባተ 4 ነው ማለት ነው። ወይም የ default ያደረጋችሁትን በእናንተ case ማለት ነው። ይህን ይመስላል። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁት like እና share አድርጉት። Subscribe ማድረጉ እንዳትረሱ። Subscribe ካደረጋችሁም በኋላ የደወሉ ምልክት ተጫኑ። አዳዲስ ቪዲዮ ስለቅ ዩቲዩብ እንዲያሳውቃችሁ። በሚቀጥለው በሌላ እስክንገናኝ ድረስ ሰላም ሁኑ።